መስርተን አጭር ነገር ላካፍልና እንጸልያለን። እግዚአብሔር ይመስገን። መጽሐፍ ቅዱስ እንደምትይዙ አላስብም ዛሬ። ስለዚህ እኔ አነባለሁ። እግዚአብሔር ቃል ከማቴዎስ ወንጌል ምዕራፍ 16 ላይ አነባለሁ። ደቀ መዛሙርቱም ወደ ማዶ በመጡ ጊዜ እንጀራ መያዝን ረሱ። ኢየሱስም ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ አላቸው። እነርሱም እንጀራ ባንይዝ ነው ብለው እርስ በርሳቸው ተነጋገሩ። ኢየሱስም አውቆ እንዲህ አላቸው፣ እናንተ እምነት የጎደላችሁ እንጀራ ስለሌላችሁ ስለምን እርስ በርሳችሁ ትነጋገራላችሁ? ገና አታስተውሉምን? ለ5,000 አምስቱ እንጀራ ስንት መሶብ እንዳነሳችሁ ትዝ አይላችሁምን? ወይስ ለ4,000 ሰባት እንጀራ ስንት ቅርጫት እንዳነሳችሁ ትዝ አይላችሁምን? ትዝ አይላችሁምን? Don't you remember? አስታውሱ። ትዝ አይላችሁ? እግዚአብሔር ሆይ እናመሰግናለን ስለነበረን ጊዜ ሁሉ ተመስገን። አንተ ከእኛ ጋር ስላለህ እናከብርሃለን። አሁንም ቃልህን አብራን። አንተ ያደረግከውን ያለፈውን ነገር አስታውሰን፣ ደግሞ የወደፊቱን ተናገር። እግዚአብሔር ሆይ በዚህ ምሽት የማንረሳውን ነገር በመካከላችን ልታደርግ እንለምንሃለን። ከቅዱስ ደምህ የተነሳ ከምሕረትህ የተነሳ በመካከላችን በክብር ተመላለስ። አየሩን ሁሉ ክብርህ ይቆጣጠር፣ መንፈስህ ያገልግለን። ጨለማ ኃይላት ሁሉ በጌታ በኢየሱስ ክርስቶስ ስም የታሰሩ ይሁኑ። ሰንሰለቶች ሁሉ ይበጠሱ በኢየሱስ። ትዝ አይላችሁምን በሚል ርዕስ ነው ዛሬ ማታ በጥቂት የምንካፈለው። የመገረም ነገር ነው የምትሰሙበት። ጌታ ሲናገር ትዝ አይላችሁ? Don't you remember? You still not understand? አታስታውሱ ይላቸው። ምክንያቱም የሚናገረው በጣም በጣም ትልቅ ስለነበረ event ነው። ስለ አንድ ትልቅ occasion ነው የሚናገረው። በሁለት ዓሣና በአምስት እንጀራ 5,000 ሰው የበላበትን ቦታ መርሳት፣ occasion መርሳት አይቻልም። አታስታውሱም እንዴ? ከዚህ በፊት በሁለት ዓሣና በአምስት እንጀራ 5,000 ሰው የበላ? Don't you remember ይላቸው። በጣም ትልቅ occasion ስለሆነ እኔ ዛሬ ማታ ያለውን occasion በሕይወቴ ዘመን ሁሉ አልረሳውም። ቨርጂኒያ እንዲህ የተዋበ ሕዝብ ዘንጦ ባለበት ያየሁትን ምሽት አልረሳውም። አሁን ቁጭ ብዬ ሳስታውስ ነበር። የዛሬ 12 ዓመት ሎስ አንጀለስ ልክ እንደዚህ የ New Year Eve ላይ ተገኝቻለሁ። እያንዳንዷን ነገር አስታወስኳት። የተሰበከውን ስብከት፣ ሰው እንዴት እንደነበረ፣ አዳራሹ መጣልኝ፣ ወደ memory መጣ። የዛሬ 6 ዓመት አካባቢ ደግሞ በሚኒሶታ እንደዚሁ የ New Year ፕሮግራም ነበረ። እሱንም አስታወስኩት። ፓስተሩን ለብሶት የነበረውን ልብስ በደንብ አድርጌ አስታወስኩት። ከዓመታት በኋላም ደግሞ ይሄንን event፣ ይሄንን occasion ገሊላም የሰራችውን decor አልረሳውም። እግዚአብሔር ይመስገን። እግዚአብሔር አንዱ የሰጠን በጣም ትልቅ ስጦታ memory የሚባለው የማስታወስ ችሎታችን ነው። አስገራሚ አስገራሚ ስጦታ ሰጥቶናል። ይሄ ብዙ መረጃን የሚይዝ፣ ብዙ picture ኦችን መያዝ የሚችል፣ ብዙ event ኦችን ማስታወስ የሚችል memory ከእግዚአብሔር ዘንድ ተሰጥቶናል። እግዚአብሔር ይመስገን። አንዳንድ ሳይንቲስቶች የእኛን የማስታወስ ችሎታ ከኮምፒውተሮች ጋር ያወዳድሩታል። ይሄ iPad ብዙ መጽሐፍቶች አሉት። እኔ እንኳን ወደ 2000 መጽሐፍ ጭኜበታለሁ። ብዙ commentary ዎች አሉት። ብዙ ኢንሳይክሎፒዲያዎች አሉት። ኢንሳይክሎፒዲያ ድሮ ቤታችሁ የነበረውን አስታውሱት። Shelf ላይ የሚቀመጠው ባለ 12፣ ባለ 16 volume encyclopedia ዎች አሉት። Commentary ዎች አሉት። Bible ኦች አሉት። ከ2000 በላይ መጽሐፍቶች አሉ እዚህ ላይ። ይህንን ብዙ picture ኦች አሉት፣ ቪዲዮዎችም አሉበት። ይህንን ሁሉ የያዘው ይሄ iPad በ12 gigabyte ነው፣ በ12 GB።
እናንተ ጭንቅላት ውስጥ ያለው brain ግን 1 ሚሊዮን GB ነው። ሳይንቲስቶች እንዳወቁ 1 ሚሊዮን GB memory መያዝ ይችላል። ይሄ ጥሩ iPad አንሶባችሁ ከሆነ ኮምፒውተሬ 500 GB ያለው፣ hard disk ስጨምርበት ሌላ 500 GB ይሰጠኛል። 1000 GB ቪዲዮዎች፣ በዘመን ያገለገልኩበት ቪዲዮዎችን ይይዛል። በጣም ብዙ document ኦች አሉኝ እዛ ላይ። ያ ሁሉ ደምሮ 1000 gigabyte ነው የሚይዘው ኮምፒውተር። Brain ኣችሁ ግን 1 ሚሊዮን gigabyte ነው። ስለዚህ ምን ያህል information ማስቀመጥ እንደሚችል ማየት ትችላላችሁ። ይሄ 1 ሚሊዮን gigabyte memory ጭንቅላታችን ውስጥ ያለው የሚቀመጠው በ1 ቢሊዮን neurons። እያንዳንዳችሁ brain ውስጥ 1 ቢሊዮን የነርቭ ሴል አለ። Elasticity ያላቸው 1 ቢሊዮን neurons ወይም nerve cells አሉ ጭንቅላታችን ውስጥ። ስለዚህ በጣም አስደናቂ ስጦታ ሰጥቶ ነው የተሰጠን memory። እንዴት ነው የሚቀመጠው? መጀመሪያ sensory register የሚባል አለ፣ እንደዚህ ያለው። ከዛ በኋላ ልረሳው ይችላል፣ ይይዝና ይለቃል። ለምሳሌ አንድ ሰው ተዋወቀኝ፣ ስምህ ማን ነው? ከበደ። እሺ፣ እሱን ተዋወቅ። አስቴር፣ እሺ፣ አልማዝ። ከዛ ማን ነበር ያልከኝ? አሁን ነግሮኝ ይዤው ነበር ግን ረሳሁት። ይሄ sensory register ይባላል። ለትንሽ ደቂቃ ደግሞ ለ20 30 ደቂቃ ደግሞ የሚያቆየው memory ደግሞ short term memory ይባላል። ወደ long term memory ወይም ደግሞ working memory ይባላል። ወደ long term memory የሚለወጠው በ encode እየተደረገ ነው የሚቀመጠው። እያንዳንዱ አሁን የዚህ ማታ document በ brain ኤ ውስጥ ሲቀመጥ ኮድ እየተሰጠው encode ተደርጎ ይቀመጣል። ላስታውሰው ስፈልግ ደግሞ decode እየተደረገ ነው የሚሆነው። ስለዚህ የቨርጂኒያ የ New Year Eve ፕሮግራም አሁን በ memory ውስጥ ይቀመጣል፣ encode ተደርጎ ይቀመጣል። ላስታውሰው በምፈልግበት ጊዜ ወይ ከቨርጂኒያ አንድ ሰው ሳገኝ decode ይደረግና ይወጣል። እግዚአብሔር ይመስገን። አንድ ሰው ስናገኝ cue ይሉታል እና አንድ ሰው ስናገኝ ሌላው እናስታውሳለን። ስለዚህ ይህን አስገራሚ memory እግዚአብሔር ሰጥቶናል። እግዚአብሔር ይመስገን። ሃሌሉያ። አሜን ነው ወይ ትላለች ቤት የራሷ አሜን ነው ወይ? አሜን ትላላችሁ በሉ። ስለዚህ ጌታም ይሄንን memory የሰጠ ጌታ ነው የሚጠይቃቸው። እናንተ አታስታውሱም እንዴ? ትዝ አይላችሁ እንዴ? 5000 ሕዝብ እንዴት እንደመገብኩ አታስታውሱም? በሁለት ዓሣ አምስት እንጀራ don't you? እሺ፣ ከዚህ በፊት ይሄንን ያደረጉ ጊዜ ስንት መሶብ አነሳችሁ? 12 መሶብ። እሺ፣ በሰባት እንጀራ ሲመገብኩ ጊዜ ስንት መሶብ አነሳችሁ? ሰባት መሶብ አነሳ። እና ታዲያ አሁንም አታስተውሉ? አሁንም አታስታውሱ? አሁንም ስለ እንጀራ ማወራ ይመስላችኋል? እኔ እኮ ስለ kingdom ነው እያወራሁ ያለሁት እያላቸው ነው። እሱ ስለ እርሾ ሲናገር እንጀራ ስላልያዝን ነው ብለው ሲነጋገሩ፣ እንዴ አሁንም ስለ እንጀራ ታስባላችሁ? እንዴ ስለ መንግስት ነው፣ ትልቅ ነገር ነው እያወራሁ ያለሁት፣ አታስታውሱ ይላቸው። 12 መሶብ ያነሳችሁበትን አታስታውሱ? አሁን ካስፈለገ አብዝተን አንበላም እንዴ? ስለ እንጀራ ታወራላችሁ? ያለፈውን ተአምር አሁን ማድረግ አንችልም? Do you still not understand? እሺ አሳጠርላቸው። እግዚአብሔር እንድንረሳቸው የሚፈልጋቸው ነገሮች አሉ። እንድናስታውሳቸው ደግሞ የሚፈልጋቸው ነገሮች አሉ። የተጎዳናቸውን ጉዳቶች እንድንረሳቸው ይፈልጋል። Delete እንዲደረጉ ይፈልጋል። የጎዱንን ሰዎች ይቅር ብለናቸው እንድንረሳቸው ይፈልጋል። ያለፈ ስብራታችንን እንድንረሳ ይፈልጋል። Betray ያደረጉንን ሰዎች፣ አምነናቸው የከዱንን ሰዎች እንድንረሳ ይፈልጋል። እነዚህ እንድንረሳ፣ ይቅር ብለን እንድንረሳ፣ ይቅር ብለን እንድንረሳ ይፈልጋል። Forgive and forget እንደሚባለው እነዚህ እንድንረሳ ይፈልጋል። ግን ደግሞ እንድናስታውሳቸው የሚፈልጋቸው ነገሮች አሉ። አሜን ትላላችሁ? ዛሬ ማታ አብረን የምናስታውሳቸው፣ እንድናስታውሳቸው የሚፈልጋቸው ነገሮች ግን አሉ።
የመጀመሪያው እስካሁን የተደረገልን ቸርነት እንድናስታውስ። ምንም አላደረገላችሁም እግዚአብሔር? ምን አደረገ? እንዴት እዚህ ደረሳችሁ? እንዴት አለፋችሁ? የሰይጣን ትልቁ ስትራቴጂ የተደረጉልንን ነገሮች እያስረሳ ያልተደረገልንን ነገር ማሳየት ነው። 98 ነገር እግዚአብሔር ያደረገልን እያስረሳ ያልተደረገችዋን 2% እያሳየ ይነዘንዘናል። ምክንያቱም grateful እንድንሆን አይፈልግም። አመስጋኞች እንድንሆን አይፈልግም። እግዚአብሔር አደረገልን እንዲል አይፈልግም። እንድንረሳ ይፈልጋል የተደረገልን። ስናጉረመርም ነው እሱ ደስ የሚለው። እንዴት እዚህ ደረሳችሁ? እስቲ አስታውሱ። እንዴት እዚህ ደረሳችሁ? ምን አደረገላችሁ እግዚአብሔር? አመስጋኞች እንድንሆን እግዚአብሔር እንድናስታውሰው ይፈልጋል። ሳሙኤል ታቦቱ በሌለበት ሕዝብ ሲመራ ቆይቶ በኋላ እባክህ መጸለይ ስለኛ ትተው ሲሉት እግዚአብሔርን አልበድልም፣ ስለ እናንተ መጸለይ አላቆምም ብሎ ፍልስጤማውያን ድል ሲነሳ ድንጋይ ወሰደና አቤኔዘር እስካሁን ድረስ እግዚአብሔር ረድቶናል፣ እስከ ዛሬ ድረስ እግዚአብሔር ረድቶናል ማለት ነው። የተደረገላችሁን ቸርነት እግዚአብሔር እንድትረሱት አይፈልግም። በሰይጣን አንሸነፍም። አሜን ትላላችሁ? ግርማ እግዚአብሔር የሚባሉ ሰባኪ ነበሩ። አሁን ወደ ጌታ ሄደዋል። እና ጎረቤታቸው አንዲት እህት አለች። በጣም ብዙ ጥያቄ እንቆቅልሽ አለባት። ብዙ ጥያቄ አለባት። አብረዋት ይጸልያሉ፣ ያማክሯታል። ጭንቀት አለባት፣ ጥያቄ አለባት። እና ይጸልዩላታል፣ ያማክሯታል። ብዙ ዘመን ከጸለዩላት በኋላ አንድ ቀን ወደ ቤት ሲገቡ ጎረቤት ስለሆነች እሷ ቤት መዝሙር ተከፍቷል። እኔ ህፃናት አይረብሹም፣ እናንተ እንዳትረበሹ ነው መሰለኝ። ህፃናት አይረብሹም። እና ሲገቡ ቤታቸው ጎረቤት መዝሙር ተከፍቶ ያቺ ሴትዮ እልል ትላለች፣ ታጨበጭባለች፣ ትጮኻለች፣ ትዘምራለች። እና መኪናዬን አስጠጋሁና ቆምኩኝ። እግዚአብሔር ሆይ አመሰግንሃለሁ፣ የእህቴ ጥያቄ መመለስ ጀምሯል፣ ጥያቄዎቿን መልሰሃል፣ አመሰግናለሁ አሉ። ከዛ ቤቷ ገቡ። ሲገቡ ቴፕ ከፍታለች። ከቴፑ ጋር አብራ ትዘምራለች፣ ትጮኻለች፣ ታመሰግናለች፣ ታጨበጭባለች፣ ታሸበሽባለች ብቻዋን። ከዛ ዝም ብለው ቁጭ አሉ እሳቸው። በኋላ ስታያቸው ዝም አለችና ቁጭ አለች። እግዚአብሔርን አመሰግናለሁ አሉ። ተመለሱ አይደል ጥያቄዎቹ? ምንድን ነው የሆነው አሉት። ምንም። የመጣ ነገር አለ አይደለም? አይ የለም። ምንድን ነው የሆነው? ምንም አልሆነም እኮ። ከጥያቄዎቹ አንዱ አልተመለሰም? አይ አልተመለሰም። እና ታዲያ ይሄ ምንድን ነው? መዝሙሩ፣ ሽብሸባው፣ ጩኸቱ ምንድን ነው አሏት። ሰይጣንን confuse ላድርገው ብዬ ነው አለች። እንደው ምን ሆና ነው ብሎ ማመስገኔን ስለሆነ የማይወደው እስቲ ምን ሆና ነው ብዬ ግራ ላጋባው ብዬ ነው አሉ። ማሸብጨብ አጨበጭባለሁ፣ ዘምራለሁ አለች። ወገኖች ሰይጣን ግራ ይግባው፣ ኢየሱስ ጌታ ነው። ብዙ ተደርጎልናል። ሃሌሉያ። ደግሞ ያለፉ ተአምራቶች እናስታውሳለን። ተአምራት ተደርጎላችሁ ያውቃል? የማይቻል ነገር ተችሎ አይታችሁ ታውቃላችሁ? በሕይወታችሁ አይታችኋል? እሱን አስታውሱት። እኔ American citizen እንዴት እንደሆንኩኝ አስታውሳለሁ። ብዙ ጊዜ መሰክረዋለሁ። አዲስ አበባ ተቀምጬ ነው፣ መሿለኪያ ተቀምጬ ነው American citizen የሆንኩት። መሿለኪያ፣ መሿለኪያ ማለት ለጨርቆስ ጎረቤት ነው። አሜሪካ ኖርኩኝ፣ ይመላለሳለሁ እንጂ green card ነበረኝ። ታክስ ከፍያ ነው።
አሜሪካ ውስጥ አልኖርኩኝ፣ ግን ውስጤ መንፈስ ቅዱስ American citizenship apply አድርግ ሲለኝ apply አደረኩ። አዲስ አበባ ሆኜ ነው apply ያደረኩት። Website ውስጥ ገብቼ US info citizenship.info የሚል አገኘው፣ ሞላሁት፣ ፎርሙን ላኩት። ከዛ በስንት ወሩ አሻራ የሚደረግበትን ወረቀት ላኩልኝ። አሻራ ትሰጥ ላኩኝ። ከዛ ለ interview ጠሩኝ እዚህ ቨርጂኒያ። ለ interview መጣሁ እና officer ኡ interview አደረገኝ። የት ነው የምትኖረው? አዲስ አበባ። አድራሻ እዛ ሞልቻለሁ። ከፍተኛ 18፣ ቀበሌ 16፣ የቤት ቁጥር 073። አሜሪካ ኖረህ ታውቃለህ? አሎ። Tax ከፍለህ ታውቃለህ? አልከፈልኩም። አሜሪካ ኖር አለ። አዲስ አበባ ነው የምትኖረው? አዲስ አበባ ነው። ምንድን ነው የምትሰራው? አለ። Medical doctor ነኝ፣ ግን ወንጌል ነው የምሰብከው አለ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ነው የምትሰብከው አለ። ከዛ በጣም ጨነቀው። ከሰዓት በኋላ ላለኝ፣ ከሰዓትና አይባልም። ከሰዓት በኋላ ግን ሄድኩኝ። ከሰዓት ስገባ ለምን apply ያደረጋል? Requirement ኡ ታውቃለህ። Tax return፣ tax paper ኦች መቅረብ አለባቸው። አሜሪካ ውስጥ resident መሆን አለብህ ለዓመታት። Continuous residency ይባላል። እና እንዴት apply አደረገ? መቼም ይከለክለኛል ብዬ ባይሆን እግዚአብሔርን አክብሬ ልውጣ አልኩና መንፈስ ቅዱስ apply አድርግ አለኝ አልኩት። ከከለከለኝ አይቀር እግዚአብሔርን አክብሬ። እሱ ደግሞ እንደዚህ ያለ፣ አንተ መጥተህ ከወጣህ በኋላ ምሳ እየበላሁኝ መንፈስ ቅዱስ ይሄንን document approve አድርግ ብሎኛል። ግን ይሄ document በአንድ ቢሮ ማለፍ ስላለበት ውጣና ጸልይ አለኝ። ወጣሁና ጸለይኩ። በልሳን እጸልያለሁ። Document በቢሮ አለፈ። ከዛ በኋላ ፓስፖርቴን አወጣሁ። ፖስታ ቤት ሄድኩና ለፓስፖርት apply አደረኩ። አሜሪካን ፓስፖርቴን ያዝኩኝና ወደ መሿለኪያ። ኢየሱስ ጌታ ነው። ስለዚህ ምን አደርጋለሁ? አስታውሳለሁ። ቆም፣ የእግዚአብሔርን ታምራት አስታውስ። እንደዚህ ቆም። ምን አደረገ? እንዴት ነው ከኬንያ የወጣ? እንዴት ነው በሱዳን በኩል አልፈህ እዚህ የደረስከው? በምን መንገድ ነበር ግሪክ interview ስትደረግ ያመለጥከው? ምንድን ነው እግዚአብሔር ያደረገው? የማይቻል ነገር ምን አደረገላቸው? ተአምራቱን እንድናስታውስ ይፈልጋል። አስታውሱ። ትዝ አይላችሁ? Don't you remember? ተአምራት አላደረኩም? በሕይወታችሁ ድንቅን አላደረኩም? የማይቻል እንዲቻል አላደረኩም ይላል እግዚአብሔር። ልናስታውስ ይፈልጋል። ሶስተኛ፣ ቶሎ ብዬ ጨርሳለሁ። በግል የተሰጡንን የተስፋ ቃሎች እንድናስታውስ ይፈልጋል። ምን ተናግሯቸዋል እግዚአብሔር? በሕልም፣ በቃሉ፣ በነቢያት፣ በሌላ ሰዎች ምን ተናገራቸው? ምንድን ነው ያላችሁ እጃችሁ ላይ ያለው የተስፋ ቃል? የመጨረሻ ባለጸጋ ሰው ማን ነው ያላችሁ እንደሆነ የተስፋ ቃል ያለው ሰው ነው። እኔ ሌላ ነገር አልጸልይም። የምጸልየው የተስፋ ቃል ነው። እግዚአብሔር የተናገረኝን ነገር ነው የምጸልየው። Political leader አልሆንም። ለምን? እግዚአብሔር ትሆናለህ አለ። እንደ ቢል ጌትስ አይነት investor አልሆንም። ለምን? እግዚአብሔር አልተናገረም። ያልተናገረኝን ነገሮች አውቃቸዋለሁ። የተናገረኝን ነገሮች ግን በጥንቃቄ በአክብሮት ይዣቸው ጸልይባቸው። በአክብሮት ይዣቸው ጸልይባቸው። የነገርኩህን ሁሉ እስካደርግልህ ድረስ አልተውህም ብሏል የሰራዊት ጌታ እግዚአብሔር። የነገርኩህን ሁሉ እስካደርግልህ ድረስ። እንኳን የሰራዊት ጌታ እግዚአብሔር ይቅርና አንድ ጨዋ ሰው፣ gentleman፣ ተናግሮ የተናገረው ያደርጋል። Gentleman ተናግሮ ብትጣሉት ያንን ሰውዬ ከተናገር እንዲህ እንዲያደርግልሃለሁ ካላችሁ በኋላ ያንን ሰውዬ ብትጣሉት ተጣልቶኛል ብሎ ሀሳቡን አይቀይርም። ለአንተ ብሎ ሳይሆን ለራሱ ሲል፣ ለራሱ ሲል ተናግሬያለሁ፣ ቃል ገብቻለሁ፣ ቃሌን እፈጽማለሁ ብሎ አንድ gentleman ያደርጋል። እና ladies gentleman።
Gentleman ቃሉን የሚጠብቅ ከሆነ ሰማይና ምድር የፈጠረ ጨዋ አምላክ የሰራዊት ጌታ እግዚአብሔር እንዴት ቃሉን አይጠብቅም? ሃሌሉያ። ለዚህ ነው የነገርኩህን ሁሉ ሁሉ ሁሉንም እስካደርግልህ ድረስ አለ። ሁሉንም እስካደርግ። ጳውሎስ ደግሞ እንደተናገረ እንዲሁ እንዲሆን፣ exactly as I've been told, exactly as I've been፣ ልክ እንደተናገረ ያደርገዋል። ስለዚህ depress ልሆን ስል የእግዚአብሔር የተስፋ ቃል አስታውሳለሁ። ሐዘን ወደ ልቤ ሊመጣ ሲል የእግዚአብሔር የተስፋ ቃል አስታውሳለሁ። ትዝ አይላችሁም? አልተነገራችሁም? Don't you remember? የተስፋ ቃላችሁን አትርሱ። አሜን ትላላችሁ? በግል የተነገረን የተስፋ ቃል ብቻ ሳይሆን ደግሞ መጽሐፍ ቅዱስ ላይ የተጻፈውን ቃል አትርሱ። አሜን በሉ እስኪ። Bishop ኦይዴፖ የሚባሉ ሰውዬ ናይጄሪያ ውስጥ 50,000 ሰው የሚይዝ church ሰርተው ዩኒቨርሲቲ፣ ሆስፒታል አላቸው። በየአፍሪካ ሀገሩ church ይከፍታሉ፣ ሆስፒታል፣ ዩኒቨርሲቲ ይከፍታሉ። በጣም extremely successful ስለሆኑ መጽሐፍቶቻቸውን አነበቡ። በኋላ አዲስ አበባ ይመጣሉ ሲባል ኮንፈረንስ ልካፈል ሄድኩ። መስማት አለብኝ ይህን ሰውዬ። በጣም የሚገርሙ successful ሰው ናቸው። የሄድኩት ሚስጥራቸው ምን እንደሆነ ለማወቅ ነው። ሚስጥራቸው ምን እንደሆነ ልንገራችሁ። መጽሐፍ ቅዱስ ላይ የተጻፈውን ቃል እንዳለ ያምኑታል። Literal ያምኑታል። Literal እንደ ተመራምረው context ኡ ምናምን ጠብቀዋል። እንዳለ እንዳለ የልጁ የኢየሱስ ክርስቶስ ደም ከኃጢአት ያነጻል፣ ያነጻል። በቃ አለቀ። ምንም theological ምርምር አያስፈልግም። በመገረፉ ቁስል ተፈወሳችሁ ይላል። አዎ፣ ተፈወሰ፣ አለቀ። ቃል ነው። አምላኬ እንደ ባለጸግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁ ይሞላባችኋል፣ ይሞላባችኋል። አለቀ። ጳውሎስ ተናገረው፣ ጴጥሮስ ተናገረው፣ ዮሐንስ ተናገረው፣ ምንም ለውጥ አያመጣም። ቃል አለ። በቃ። እግዚአብሔር ይመስገን። የዕብራውያን መጽሐፍ ላስተምር ስል መግቢያውን ሳቀርብ የዕብራውያን መጽሐፍን ጳውሎስ ነው የጻፈው የሚሉ ሰዎች አሉ። Theological content ኡ የፖል ነው፣ ስለዚህ ጳውሎስ ነው የተጻፈው የሚሉ አሉ። ሌሎች ደግሞ የዕብራውያን መጽሐፍ የተጻፈበት Greek literature በጣም ውብ ስለሆነ የተለየ የጳውሎስ አይነት ግሪክ ሳይሆን ሌላ የስነ ጽሑፍ ሰው የጻፈው ነው እና ጳውሎስ አይደለም ይላል። ግን ጳውሎስ ጽፎት ሉቃስ ተረጎመው ወደ ግሪክ የሚሉ አሉ። ሌሎች ደግሞ ጳውሎስ እየተናገረው የጳውሎስ ተማሪ በግሪክ ጻፈው የሚሉ አሉ። ሌሎች ደግሞ የለም አጵሎስ ነው የጻፈው ይላል። ሌሎች ደግሞ የለም በርናባስ ነው የጻፈው ይላል። ግን የዕብራውያን መጽሐፍ መጽሐፍ ቅዱስ ይወስዳል። ጳውሎስ ይጻፈው፣ ሉቃስ ይተርጉመው፣ በርናባስ ይጻፈው፣ አጵሎስ ይጻፈው፣ ቃሉ ቃል ነው፣ መቀበል ነው። አሜን ትላላችሁ? በእጃችን የገባው ቃል፣ የተጻፈው ቃል መቀበል፣ meditate ማድረግ፣ ማመን። እግዚአብሔር ይመስገን። 5 ደቂቃ ልጨምር፣ ትስማማላችሁ? አሜን ነው ወይ? አምስተኛው ክብርን ለእግዚአብሔር መስጠት አትርሱ። ምንም ነገር በሕይወታችሁ achieve አድርጉ፣ እውቀቴ አመጣው እንዳትሉ፣ ጉልበቴ አመጣው፣ ሀብት ይምጣ ስራዬ አመጣው ለፍቼ አመጣሁት እንዳትሉ፣ ንብረት ይምጣ ሰርቼ ነው እኮ አእምሮዬን ያመጣው እንዳትሉ፣ ለእግዚአብሔር ክብር መስጠት እንዳትረሱ። ምንም ነገር ይደረግ ምን እግዚአብሔር ክብር ስጡት። ዮሴፍ ጠቅላይ ሚኒስትር ሆኖ ልክ ወንድሞቹ መጥተው ሲሰግዱ አያቸውና እግዚአብሔር ያሳየውን ህልም አስታወሰ። እግዚአብሔር እኮ ነው፣ ጌታ እኮ ነው፣ እሱ ነው እኮ ያደረገው፣ እንዲህ እኮ የሆነው በእሱ ነው፣ እሱ ነው እኮ ያደረገው ማለት ነው። ተማሩ። አሜን ትላላችሁ። እግዚአብሔር ይመስገን፣ እግዚአብሔር አደረገው ማለት ክብርን ለእግዚአብሔር መስጠት አትርሱ። ላሳጣው። ስድስተኛው በሸለቆ ውስጥ አብረዋችሁ የነበሩትን ሰዎች አትርሱ።
እያላችሁ አብረዋችሁ ያለቀሱትን ሰዎች አትርሱ። በፍጹም አትርሱ። አታስታውሱ? ጭንቀት ውስጥ እያላችሁ ሰዎች አብረዋችሁ አልነበሩ? ሸለቆ ውስጥ ስታለቅሱ ሰዎች አብረዋችሁ አልነበሩ? አታስታውሱ? አስታውሷቸው። ከፍታ ዘመን ላይ የባለጠጋ ወዳጆቹ ብዙ ናቸው። ጓደኞች ሊበዙላችሁ ይችላሉ። የሚከቧችሁ ሊበዙ ይችላሉ። ሸለቆ ውስጥ አብረዋችሁ የነበሩትን ሰዎች ግን አትርሷቸው፣ አትርሷቸው። ጭንቅ ውስጥ በነበራችሁበት ጊዜ አብረዋችሁ የነበሩትን ሰዎች አትርሷቸው። በሕይወታችሁ እግዚአብሔር የተጠቀመባቸውን ሰዎች አትርሷቸው። እናንተን ለመባረክ የተጠቀመባቸውን ሰዎች አትርሷቸው። እዚህ ሀገር ስትመጡ ማን መንጃ ፈቃድ አስተማራችሁ? ማን ቤት አረፋችሁ? ማን የተቀበላችሁ? አሁን ተቀያይማችሁ ሊሆን ይችላል ከወንድም ጋሻ ጋር። ወንድም ጋሻ አሁን አኩርፋችሁት ሊሆን ይችላል። ተቀይማችሁት ሊሆን ይችላል። እቴቴን ተቀይማችኋት ሊሆን ይችላል። ግን ማን ቤት ነበር ያረፋችሁት ስትመጡ? የመንጃ ፈቃድ አሁን ማን አስተማራችሁ? መንገዱ የሚካሄደው እንደዚህ ነው ብሎ ማን ነገራችሁ? Water አይደለም የሚባለው water ነው የሚባለው ማን አላችሁ? አሁንም አልቻልኩም። Grocery shopping ማን ወሰዳችሁ? አስታውሷቸው። ጌታን ማን መሰከረላችሁ? አታስታውስ? Don't you remember? የመሰከረላችሁ ሰው ዛሬ ተጣልታችሁት ሊሆን ይችላል፣ ግን እስቲ አስታውሱት። አትርሷቸው፣ አትርሷቸው። አሜን ትላላችሁ? አትርሷቸው። ይሄን ደግሞ general principle ልንገራችሁ። ሁል ጊዜ መልካም ማድረግን አትርሱ። ሁል ጊዜ መልካም ማድረግን አትርሱ። Lifestyle ኣችሁ። ሰሞኑን አንድ ቪዲዮ በጣም viral ሆኖ ነበር። CNN ም አቅርቦታል፣ ABC ም አቅርቦታል። አንድ investigate አደርጋለሁ ብሎ ለ homeless ሰው 100 ብር የሰጠ ሰው አይታችሁ? $100 ሰጠው። ከዛ በኋላ ምንድን ነው የሚያደርገው ብሎ ተከታተሉ። ያ liquor store ገብቶ ነበርና መጠጥ ይኸው ገዛበት ብሎ በካሜራው ተከተሉ። ከዛ ያ ሰውዬ ከ liquor store የገዛው ምግብ ነበር። በተሰጠው ሰውየው በሰጠው homeless ኡ ሰውዬ በ100 ዶላሩ ምግብ ገዛ። ከዛ ሄዶ ለሌሎች homeless ኦች ሲሰጥ ይሄ በካሜራ ነስ። ከዛ ሄደና ይቅርታ ጠይቀውና እኔ የተከታተልኩ መጠጥ ገዝተሃል ብዬ ነበር። አንተ ግን ወስደህ በሰጠው homeless ኡ በሰጠው $100 ለድሆች ሰጠህ፣ ሌሎችን። ከዛ ለሰውየው donation site ተዘጋጀለትና ያለፈውን 6 ቀን አላውቅም፣ እስከ 6 ቀን ድረስ ግን $90,000 ተሰብስቦለታል ለ homeless። ዝም ብሎ kind መሆን ገንዘብ ብቻ እኮ አይደለም። ስታልፉ ሰውየው ዘንጦ ከሆነ ጥሩ ለብሰሃል ብላችሁ ትለፉ። ነገ ጉዳይ ኖሯችሁ እዛ ሰውዬ ጋር ትመጣላችሁ። ከመቀመጫው ተነስቶ ሽር ጉድ ብሎ ነው የሚያስተናግዳችሁ። በአንድ ቀን፣ በአንድ መልካም ቀን። መልካም ማድረግን አትርሱ። Lifestyle ኣችሁ። እኔ South Africa ለመጀመሪያ ጊዜ ሄድኩኝ ጊዜ የጋበዘኝ church አለ። Airport ስደርስ የጋበዘኝ ፓስተር አልመጣም ይቀበለኝ። ሌላ ፓስተር ግን፣ የሌላ church ፓስተር ግን በአጋጣሚ እዛ መጥቷል airport እና ሲያየኝ አወቀኝ። ዶክተር ወዳጄ፣ አዎ ልክ ነው፣ እንደጋበዙ ሰምቻለሁ። ምንም ችግር የለም፣ እኔ እወስዳለሁ፣ ሻንጣህን እወስዳለሁ። እሱ አልጋበዘኝ፣ የእሱ እንግዳ አይደለሁም። ሻንጣህን እወስዳለሁ። ሻንጣዬን አነሳ፣ cart ላይ አስቀመጠ፣ መኪና ውስጥ አስገባ፣ በአክብሮት አስተናገደኝ። ወሰደና ለዛኛው ፓስተር ሰጠ። Very unusual between pastors. ከዛ አገለገል ይሄኛውን church ሄድኩኝ ወደ አዲስ አበባ። በሌላ ጊዜ በአመቱ እኔ አሜሪካ ቆይቼ አዲስ አበባ ስመለስ ያ airport ያስተናገደኝ ፓስተር ደወለ። ከ South Africa፣ ጉዶኛለሁ። ምን ሆነ? ስድስት አገልጋዮች ጋር፣ ሶስት ሰባኪዎች፣ ሶስት ዘማሪዎች፣ ስድስቱም ቪዛ ተከለከሏል። ፖስተር በልጥፍ ያለው በትኝ ያለው flyer ጉዶኛለሁ። እኔ እኮ ከአሜሪካ ትናንትና ነው የመጣሁት፣ በጣም ደክሞኛል፣ ጉዶኛለሁ። ከዛ ምን አስታወስኩ? ባለፈው ዓመት ኤርፖርት ሻንጣዬን ተሸክሞ እንደዛ treat ያደረገኝ እመጣለሁ። ስለዚህ ዝም ብላችሁ መልካም አድርጉ። እግዚአብሔር ይባርካችሁ። ዝም ብላችሁ በየቀኑ ስትወጡ የሆነ kindness ለማድረግ፣ ቢያንስ የቃል kindness አለ። አይዞሽ ማለት፣ ያልፋል ብለሻ ብላት ስታልፍ፣ አምሮብሃል ብላችሁ ስታልፍ በቃል እንኳን kindness ማድረግ ይቻላል። ጨርስ ነው መጨረሻ። Final destiny ያችሁን አትርሱ። የእኛ final destiny ዋሽንግተን ዲሲ አይደለም፣ ቤይጂንግ አይደለም፣ ዱባይ አይደለም። Final destiny አለ። Final destination አለ። Destination በልቡ የሰማዩን ነገር የሚያስብ የተባረከ ነው። Final destination ኣችሁን አትርሱ። ሁል ጊዜ በልባችሁ ይሄን ዓመት ይሄን ጨርሰን Heaven Is for Real የሚለውን ፊልም አያችሁ? ሲወጥቶ ነበር። መጽሐፉን ያንብቤዋለሁ። የሕፃን ልጅ ያየው መንግስተ ሰማያት እዛ ነው የሚሄደው። እንጨርሳለን። እዚህ ሁላችንም እንጨርሳለን። ተራችን ሲደርስ እኔ እግዚአብሔር ይመስገን አዲስ አበባ ነው የምኖረው። እዛ በኋላ እሞታለሁ፣ ወደ ጌታ እሄዳለሁ። ይሄንን ነገር ይወስዱታል፣ ሳጥን ውስጥ ይከቱታል፣ ይገንዙታል። ከዛ most probably ዮሴፍ ይወስዱና ይቀብሩታል። አሁን ደግሞ ለቡ የሚባል ተዘጋጅቶ እንዳለ ቤቶች ጭቃ ያለው ግን ትንሽ ደብሮኛል። እዛ ይቀብሩታል። እኔ ግን እሄዳለሁ፣ እሄዳለሁ። እዛ በኋላ ወደሌለበት፣ IRS ወደሌለበት፣ ወደሌለበት፣ ኢየሱስ ክርስቶስ በክብር በዙፋኑ ላይ በተቀመጠበት፣ ቅዱሳን መላእክት ወዳሉበት፣ ከኔ ቀድመው አገልግለው እዛ የተቀመጡት ቅዱሳን ባሉበት እዛ ሄዳለሁ። Final destination ኣችሁን አትርሱ። በምድርም ስትኖሩ ደግሞ የተከፈለላችሁን ዋጋ አትርሱ። ጨርሻለሁ። የተከፈለላችሁን ዋጋ አትርሱ። ደም ፈሶላችኋል። የደም ላብ ፈሶላችኋል። ተገርፎላችኋል። ኢየሱስ ክርስቶስ ተገርፎላችኋል። አጥሯል፣ ደሙን አፍሷል፣ ተጨንቋል፣ ዋጋ ከፍሏል። ያንን ዋጋ ለሰዎች ሁሉ ተናገሩት። ለሰዎች ሁሉ ተናገሩት። እግዚአብሔር ይመስገን። ሃሌሉያ። የተከፈለልን ዋጋ አንርሳ። ዛሬ ጸለይኩኝ ከዚህ መልእክት ጋር ለዓመቱ ምንድን ነው የምላቸው አልኩት ጌታ። ጸልዬ የተሰጠኝን ነገር ልንገራችሁ። የሚቀጥለው ዓመት የእምነት ዓመት ነው። የምታምኑበት፣ የምትናገሩበት፣ የምትቀበሉበት ዓመት ነው። ይህን ያለኝ ጌታ ነው። በግልጽ ድምፅ ነው የሰማሁት። የምታምኑበት፣ የምትናገሩበት፣ ያመናችሁን የምትናገሩበት፣ የምትቀበሉበት ዓመት ነው። የተስፋ ቃላችሁ እውነትም የሆነበት። ሃሌሉያ። ታምናላችሁ፣ ትናገራላችሁ፣ ትቀበላላችሁ። እምነትን ሰዎች extreme ሲመጥጡት ነው እንጂ መጥፎ practice ልናደርገው የሚገባው። አሁን ብዙ ጠብቃችኋል፣ ብዙ ታግሳችኋል፣ የተስፋ ቃል አላችሁ። በሚቀጥለው ዓመት ከነገ ጀምሮ የምታደርጉት ምንድን ነው? የተነገራችሁ ነገር እንደሚሆን ታምናላችሁ። ከዛ ያደርገዋል ብላችሁ ትናገራላችሁ፣ declare ታደርጋላችሁ፣ confess ታደርጋላችሁ፣ ትቀበላላችሁ። 2015 የመጠበቂያ ዓመት አለ፣ የመጠባበቂያ ዓመት ነው። መጠበቅና መጠባበቅ ይለያያል። መጠባበቅ ማለት አሁን የሚመጣ ሰው አለ፣ መጣ መጣ እያልኩኝ ማየት ነው መጠባበቅ። ስለዚህ የምታምኑበት፣ የምትናገሩበት፣ የምትቀበሉበት ዓመት ነው። ብዙ ነገሮችን ትቀበላላችሁ። በ physiology receptors የሚባሉ አሉ። አንዳንዶቻችሁ አይታችሁ እንደሆነ receptors አሉ። Receptors ከሌሉ መቀበል አይቻልም። እምነት receptor ነው። ስለዚህ አሁን receptor ኦቻችሁን አስተካክሉ። የሚቀጥለው ዓመት የምቀበልበት ዓመት ነው። አምናለሁ፣ እናገራለሁ፣ እቀበላለሁ። አግብታችሁ ልጅ ያልወለዳችሁ እንደሆነ የህፃን ልጅ ልብስ ግዙ። ቢያንስ አንድ የህፃን ልጅ ልብስ ግዙ እና ቤታችሁ አስቀምጡት። ለምን? አምናለሁ፣ እናገራለሁ፣ እቀበላለሁ።
ትላልቅ vision ካላችሁ፣ ዝም ብሎ በልባችሁ የተቀመጠ ከሆነ proposal ኦቻችሁን አዘጋጁ፣ አዘጋጁ። Connection ኦቻችሁን ፍጠሩ። Move አድርጉ። አምናለሁ፣ እናገራለሁ፣ እቀበላለሁ። ጌታ ለተናገራችሁ ነገር ዝግጅት ጀምሩ። አሁን actually የሚሆንበት፣ መሆን የሚጀምርበት ጊዜ ስለሆነ ዝግጅት ጀምሩ። አምናለሁ፣ እናገራለሁ፣ እቀበላለሁ። ይሄንን ቃል ያዙት። አምናለሁ፣ እናገራለሁ፣ እቀበላለሁ። ያ ትናንትና ተአምር ያደረገ እግዚአብሔር ለነገ ደግሞ ያደርገዋል። ጨረስኩ። ለአንዳንድ ሰዎች ግን ልናገር፣ ዛሬ በእንግድነት የመጣችሁ፣ ተጋብዛችሁ የመጣችሁ፣ ከእግዚአብሔር ጋር የምትኖሩ፣ እግዚአብሔርን ትፈራላችሁ፣ እግዚአብሔርን ታከብሩታላችሁ። ግን እኔ ሃይማኖት የሚባል ነገር መጠጋት አልፈልግም። ክፉ አይወጣችሁም። ጨዋ ሰዎች ናችሁ፣ የሞራል ሰዎች ናችሁ። እኔ ቸገር የነበረው ወደ ጌታ ከመምጣት በፊት የሞራል ሰው ነበር። በቃ ክፉ ነገር አላደርግም። Do good, be good፣ መልካም ሰው ነኝ፣ መልካም አድርጋለሁ። ከዚህ በላይ እግዚአብሔር ምን ይፈልጋል? ምን ይፈልጋል ከዚህ በላይ? እንዲህ አይነት ሰዎች አላችሁ። መልካም ሰዎች ናቸው። You are good and you do good። ግን እግዚአብሔርን በ distance የያዛችሁታል። እግዚአብሔር ደግሞ አባት ነው። እንደነዚህ ልጆች ሊያስጠጋችሁ ይፈልጋል። የቅርብ ሊያደርጋችሁ ይፈልጋል። አስጠግቶ ከእናንተ ጋር መኖር ይፈልጋል። ገንዘባችሁን አይደለም። ከእናንተ ምንም የሚጠብቀው ነገር የለም። እንሰጣለን ለቤተ ክርስቲያን፣ እሱ important ነው። ግን ከእሱ ጋር close እንድትሆን ይፈልጋል። አንተ ጋር ይፈልጋል። በጣም ይፈልጋል። ይወዳችኋል። አታስታውሱ? መልካም አላደረገላችሁ? ከእስር ቤት አላወጣችሁ? ከጭንቀት አልፈታችሁ? እና ኑ ወደ እኔ ሲላችሁ፣ ኑ ወደ ቤቴ ተጠጉኝ ሲላችሁ ለምን ትሸሹታላችሁ? እንደ ክፉ አምላክ ለምን እንዴት ትሉታላችሁ? የሃይማኖት ጉዳይ እኮ አይደለም ወገኖች፣ ሃይማኖት አይደለም። ሃይማኖት የተከፋፈለው filioque በምትባል አንዲት phrase ነው። ታውቃላችሁ ይሄንን? አንድ ቤተ ክርስቲያን ባለችበት ዘመን filioque በምትባል ስርጸት፣ እዚህ ጋር መንፈስ ቅዱስ ከአብ ይወጣል ምለውን ሮም ስታስተምር ቆይታ፣ ከዛ በኋላ East ደግሞ ያሉት እያሉ ሮም ለወጠችና ከአብና ከወልድ ይወጣል፣ emanate ያደርጋል መንፈስ ቅዱስ ብለው ከአብና ከወልድ የሚለውን ጨመሩበት። East ያሉት መጡና እንዴት ትጨምሩበታላችሁ? እንዴት ትጨምሩ? የእምነት መግለጫው ላይ፣ creed ኡ ላይ እንዴት ትጨምራላችሁ ብለው ተቆጡ። የእኛ እምነት ኦርቶዶክስ እንደሆነ አታውቁም አሏቸው። Don't you know that we are Orthodox ምን ማለታቸው? ቀጥተኛ እንደሆነ አታውቁም እምነታችን፣ ለምን ጨመራችሁበት ብለው ተጣሉ። ነገር ጀመሩ። ከዛች በ filioque ተጀምሮ Eastern Orthodoxy እና Western Catholicism ተከፈለ። እንደዛ ከዛ ወጣና ከዓመታት በኋላ ደግሞ ከካቶሊክ ቤተክርስቲያን ማርቲን ሉተር፣ በዛ ዘመን የተለያየ የማይገባ ነገር ይደረግ ነበር፣ salvation ይሸጥ ነበር ምናምን። ከዛ 95 thesis ጻፈና ወሰደ ነገር አይገባም፣ ፕሮቴስታንት እዛ አይገባም ብሎ የወጡት በሙሉ ፕሮቴስታንቶች። ዘመንፈስ ቅዱስ እንቅስቃሴ እያመጡ ፔንቴኮስታል ዘመንፈስ ቅዱስ ጸጋ ስጦታ ደግሞ charismatic። እኔ ምን አገባኝ? ምን አገባኝ? ስለዚህ እኔ ማምነው በኢየሱስ ክርስቶስ። እዛ ጋር ኋላ ኋላ ከመለያየቱ በፊት የነበረው ጋር ቆሜ ክርስቲያን ነኝ ብያለሁ። እዛ ጋር ቆሜ ግን don't you remember እግዚአብሔር ያደረገላችሁን አታስታውሱ? ለምን እንደ ክፉ አምላክ ትሸሹታላችሁ? ለምን እንደ መጥፎ አምላክ ትሸሹታላችሁ? ለምን ህይወታችሁን አትሰጡት? ለምን ህይወታችሁን dedicate አታደርጉ? ዛሬ ጠይቃቸዋለሁ። ብዙ ሰው አዲስ ዓመት ሲመጣ ብዙ ውሳኔዎችን ይወስናል። የመጨረሻው ትልቅ ውሳኔ ግን ይሄ ውሳኔ፣ እሱም ሃይማኖት መቀየር ሳይሆን ቆሞ የሰራዊት ጌታ እግዚአብሔር ከዚች ቀን ጀምሮ እኔ ያንተ፣ I'm yours፣ ብቻዬን መኖር አልፈልግም፣ ሕይወቴን እሰጥሃለሁ፣ አንተ ከኔ ጋር እንድትኖር እፈልጋለሁ ማለት ነው። ሕይወትን ለእግዚአብሔር dedicate ማድረግ ነው። እስቲ ዛሬ ለአዲሱ ዓመት 40 ደቂቃ ቀርቶ ባለበት ለ New Year በተሰበሰብንበት New Year event ሰብሰብ እስቲ ዛሬ ህይወታችሁን ስጡ። ይህንን ሁሉ አደረገላችሁ። እስቲ ህይወታችሁን ስጡት እናንተ ዛሬ እስቲ ወስኑ። ከዚህ በፊት ያልወሰናችሁ አሜን ትላላችሁ። እግዚአብሔር ይመስገን።